Hello friends, how are you doing? This is Education for All channel. Today we are going to see from 90 Day Spoken English, day 11, which is talking about time. Talking about time. ሰዓትን የተመለከቱ አገላለጾችን ነው የምናየው ዛሬ። እንዴት ነው ሰዓትን መናገር የምንችለው? ስንት ሰዓት ነው? Oh, what? On mobile. Yes. Talking about time. ስለዚህ ስለ ሰዓት እንዴት ነው መናገር የምንችለው? ሰዓት መናገር፣ ሰዓት እንዴት እንጠይቃለን? እንዴት ልንናገር እንችላለን? ስለዚህ it's 2 o'clock on the nose እንላለን አይደል? It's 2 o'clock on the nose ማለት 2 ሰዓት አናቱ ላይ ነው። አፍንጫው ላይ ነው አይደለም፣ አፍንጫው ላይ ነው ይባላል። የሆነ ነገር ሞልቶ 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 የሆነ መዳበሪያ ሊሆን ይችላል፣ የሆነ ኩንታል፣ የሆነች ነገር፣ የሆነ ኮንቲነር ሞልቶ አፉ ላይ ነው ደርሷል ለማለት፣ አፍንጫው ድረስ ምን ሆኗል? ሞልቷል ለማለት ነው። ስለዚህ it's 2 o'clock on the nose. It's 2 o'clock on the nose means in Amharic 2 ሰዓት አናቱ ላይ ነው ማለት ነው። 2 ሰዓት አናቱ ላይ ነው። ስለዚህ it's 2 o'clock on the dot. It's 2 o'clock on the dot means ድፍን 2 ሰዓት ነው። ድፍን 2 ሰዓት ነው ማለት it's 2 o'clock on the dot። ቺ ሰዓት ቆጣሪዋ፣ minute counter ኡ ሁለቱም ሄደው 2 ሰዓት ላይ አናቱ ላይ indicate በሚያደርግበት ጊዜ it's 2 o'clock on the dot ይባላል። ስለዚህ ድፍን 2 ሰዓት ነው። Is this clock right? Is this clock right? እንዴ የሆነ ምንም ሳትሰራ ሰዓቱ በጣም ሄዶብኝ አሀ ቀጥታ ወደ 6 ሰዓት 7 ሰዓት በሚያሳይበት ጊዜ is this clock right? እንዴ ይህ ሰዓት ትክክል ነው እንዴ? እንዴ ወይስ እኔስ ተሳስተ ወይ ሰዓቱ ተሳስቶ is this clock right ልትል ትችላለህ። This clock is fast or this clock is slow ልትል ትችላለህ። ስለዚህ ይህ የግድግዳ ሰዓት ይፈጥናል፣ ይህ የግድግዳ ሰዓት ይዘገያል፣ ትክክል አይደለም ለማለት ስትፈልግ ነው። ምክንያቱም this clock is fast ልትል ትችላለህ። This clock is slow፣ ወደ ኋላ ቀርቷል ልትል ስትፈልግ ነው። ስለዚህ expression used for telling time, expression used for telling time፣ ሰዓት ለመናገር ወይም ለመመለስ የምንጠቀማቸው ምኖች አባባሎች፣ የምንጠቀማቸው አባባሎችን ነው የምናየው። It's 2 o'clock, it's 2 o'clock sharp. Sharp እንላለን። Sharp 2 ሰዓት ነው አይደል? ስለዚህ it's 2 o'clock sharp ትላለህ በእንግሊዝኛ። It's 2 o'clock sharp ካልክ 2 ሰዓት አናቱ ላይ ነው። በቃ 2 ሰዓት ነው። Or it's exactly 2 o'clock. Oh, it's exactly 2 o'clock ልትል ትችላለህ። Oh, it's exactly 2 o'clock ልትል ትችላለህ። ስለዚህ it is almost two ልትል ትችላለህ። It's almost two or it's not quite two ልትል ትችላለህ። It's not quite two ማለት እና it's almost two ማለት the same meaning አለው። 2 ሰዓት አካባቢ ነው። 2 ሰዓት ሊሞላ ነው ልትል ትላለህ አይደል? 2 ሰዓት አካባቢ ነው። 2 ሰዓት ሊሞላ ነው በምትልበት ጊዜ 2 ሰዓት ሊሞላ ነው። ወደ 1 ሰዓት ከ50 ምናምን 58ቶቹ 56 57 59 አካባቢ በሚሆንበት ጊዜ ምን ልትል ትችላለህ? It's exactly 2 o'clock. It's exactly 2 o'clock ይባላል። በቃ almost all 2 ሰዓት ሞልቷል። 2 ሰዓት ሊሞላ ነው። 2 ሰዓት አካባቢ ነው። 2 ሰዓት ሊሞላ ነው በምትልበት ጊዜ it's almost two, it's not quite ልትል ትችላለህ። ስለዚህ it's almost two, it's not quite two በምትልበት ጊዜ ሊሞላ ነው በቃ ሊሞላ ነው፣ ትንሽ ቀርቷል። 2 ሰዓት ሊሞላ ነው በቃ ማለት ነው። It's 10 past 2 ትላለህ። It's ten, what's time ተብሎ በሚጠየቅበት ጊዜ፣ what's time በሚባልበት ጊዜ it's 10 past 2.
It's 10 minutes after 2 ልትል ትችላለህ። It's 10 minutes after 2 or it's 10 past 10, it's 10 past 2 ልትል ትችላለህ። ስለዚህ 2 ሰዓት ከ10 ደቂቃ ነው። ስለዚህ 2 ሰዓት ከ10 ደቂቃ ሆኗል ለማለት ስትፈልግ it's 10 past 2። ስለዚህ it's 10 past 2። አሁን በእኛ ሳይሆን በእነሱ 2 ሰዓት ማለት በእኛ ስንት ሰዓት ነው? በእኛ ቀጥታ በቃ በምንጠቅምበት ጊዜ በእነሱ 8 ሰዓት በሚሆንበት ጊዜ ነው። እኛ 2 ሰዓት፣ 6 ሰዓት፣ 12 ሰዓት ነው። 4 ሰዓት፣ 10 ሰዓት እንደዛ ነው በውጮቹና በእኛ ሰዓት አቆጣጠር። ስለዚህ it's 10 past 2 በሚለው it's 10 past 10 አልፏል። ስለዚህ ከ2 ሰዓት 10 አልፏል። 10 ወይም 2 ሰዓት ከ10 ነው። 2 ሰዓት ከ10 ነው ባጭሩ ትላለህ። It's not quite two, oh, sorry, it's 10 past, it's 10 past ልትል ትችላለህ። ስለዚህ 2 ሰዓት መሆኑ አንድ ሰው የሚያውቅ ከሆነ what's time በምልበት ጊዜ it's 10 past ትላለህ። ባጭሩ it's 10 past በምትል 10 ደቂቃ አልፏል። 2 ሰዓት ወይም 3 ሰዓት መሆኑን የሆነ ነገር ምናምን ነገር ስራ ላይ 3 ሰዓት ሞልቷል ተብሎ ተነግሯል። ስለዚህ ድጋሚ what's time ምናምን ነገር ብሎ ቢጠይቅ ምን ልትል ትችላለህ? It's 10 past ልትል ትችላለህ። ለምን? 3 ሰዓት መሆኑ ታውቋል እንግዲህ። ስለዚህ it's 10 past፣ ስለዚህ it's 10 past ምናምን ነገር ብቻ በምትልበት ጊዜ ከ10 ነው። Or it's 2:15። It's 2:15 ማለት ምን ማለት ነው? It's 2:15 ማለት 15 2 ሰዓት ከሩብ ነው። 15 15 ማለት ነው። ስለዚህ it's 2:15 በሚባልበት ጊዜ ምን ማለት ነው? 2 ሰዓት ከሩብ ነው ማለት ነው። 2 ሰዓት ከሩብ እሱ 2 ከ10 2 ከ15 ነው ልትል ትችላለህ። 2 ሰዓት ከሩብ ነው ማለት ትችላለህ። ስለዚህ በሁለቱም ይቻላል። It's quarter past 2 ትላለህ። It's quarter past 2 ማለት 2 ሰዓት ከሩብ ነው። Quarter past 2 or it's 15 past, it's 15 ማለት ልትል ትችላለህ። ስለዚህ it's quarter past 2, it's 2:15, it's 3:15 ማለት ሶስት ከሩብ፣ ሁለት ከሩብ፣ it's 4:15 አራት ከሩብ ነው። Or it's quarter past 2 2 ሰዓት ከሩብ ነው። 3 ሰዓት ከሩብ ነው። 4 ሰዓት ከሩብ ነው። ስለዚህ ከሩብ ነው። ስለዚህ ሁለቱም አገላለጽ ተመሳሳይ ነው። It's 2:15, it's quarter past 2 ትላለህ። It's 2:30 ትላለህ። It's 2:30 አጭር it's 2:30 በምትልበት ጊዜ ሁለት ተኩል ነው። 2 ሰዓት ከተኩል ማለት። ስለዚህ it's 2:30, it's 2:30 በምትልበት ጊዜ ሁለት ተኩል ነው። 2 ሰዓት ተኩል ነው። 2 ሰዓት ከተኩል። ስለዚህ 2 ሰዓት ተኩል ነው። 2 ሰዓት ተኩል ነው እንላለን። It's half past 2 ትላለህ። Half past 2 ሰዓት ተኩል ነው። ስለዚህ ሁለቱም ተመሳሳይ ነው። ስለዚህ it's 2:30, it's 4:30, it's 5:30, it's half past 2, it's half past 3, it's half past 4 ብትል ስለዚህ 2 ሰዓት ተኩል ነው፣ 3 ሰዓት ተኩል ነው፣ 4 ሰዓት ተኩል ነው። ሁለቱም it's half past or it's half past ተኩል ነው ትላለህ ባጭሩ። ስለዚህ almost all 5 ሰዓት ነው፣ 6 ሰዓት፣ 7 ሰዓት መሆኑ ዋና ሰዓቱ ከታወቀ ሰዓቱ ስንት ስንት ሲባል it's half past ነው፣ ተኩል አልፈዋል ነው። ስለዚህ ተኩል ነው። It's 20 to 3 ይባላል። 20 to 3, it's 20 to 5, it's 20 to 6 ይባላል። ምን ማለት ነው? 20 to 3 ለሶስት 20 ጉዳይ ነው። አሁን እኛ ለሶስት 20 ጉዳይ ነው፣ ለሶስት 10 ጉዳይ ነው እንላለን። It's 10 to 3 ለሶስት 10 ጉዳይ። It's 10 to 3, yeah, it's 10 to 3, it's 20 to 3 ለሶስት 20 ጉዳይ ነው። ስለዚህ ለሶስት 20 ጉዳይ ነው ለማለት እንደዚህ እንጠቀማለን። It's quarter to 3 ትላለህ። ሌላ it's quarter to 3 ማለት ለሩብ ለሶስት ሩብ ጉዳይ ነው። ስለዚህ it's quarter to ይህቺ preposition to በምትጠቀምበት የሆነ ጉዳይ ይቀራል። ስለዚህ it's quarter to 3 ብትል ለሶስት ሩብ ጉዳይ ነው። It's 10 minutes to 3, To የሚለው ግን ጉዳይን፣ ስለዚህ ይቀራል፣ እንደዚህ ያህል ደቂቃ ይቀራል ለማለት ስትፈልግ ነው። ስለዚህ it's 10 minutes to 3፣ ለሶስት አስር ጉዳይ ነው። ለሶስት ሶስት ሊሞላ ነው። ለሶስት አስር ጉዳይ ነው ለማለት ስትፈልግ it's 10 minutes to 3 ልትል ትችላለህ። It's 10 to till ልትል ትችላለህ። It's 10 to of ልትል ትችላለህ። It's 10 to of፣ it's 10 to still፣ አስር ጉዳይ ነው እሱ ራሱ። ስለዚህ it's 10 minutes to 3 or it's 10 to till 3። ስለዚህ ሶስት ሊሞላ ትንሽ አስር እኮ ነው የሚቀረው፣ አስር ጉዳይ ነው ማለት ነው። ሌላ negative expression አለ። አሉታዊ ምላሾችን እንሰጣለን። ስለዚህ negative expressions or አሉታዊ ምላሾችን እንዴት መስጠት እንችላለን? I am sorry, my watch has stopped። አሁን ለምሳሌ ይሄ negative expression በምሰጥበት ጊዜ ሰዓት ስንት ነው በሚባልበት ጊዜ ሰዓት ከሌለ፣ ሰዓት ካልያዝክ፣ ሰዓት አልያዝኩም፣ ሰዓት አጋጣሚ አስረ አጋጣሚ ሰዓቱ አይሰራም። ሌላ ሌላ ምክንያቶችም እና ነገር የምትናገርበት ጊዜ ነው። ስለዚህ አጋጣሚ ስልክ ላይ ሰዓት የምትናገር ከሆነ አይ ባትሪ ዘግቶብኛል ትላለህ። እንደዚህ አይነት negative expressions፣ አሉታዊ ምላሾች የምንሰጥ፣ I am sorry, my watch has stopped፣ አዝናለሁ፣ ሰዓቱ ቆሟል፣ አይሰራም ነው። My watch has gone wrong። አሁን ለምሳሌ my watch has gone wrong ማለት ሰዓቱ ልክ አይደለችም፣ ሰዓቴ ልክ አይደለችም፣ አሰራም እኮ። My watch has gone wrong ልትል ትችላለህ። Has gone wrong። My watch has been running slow። My watch has been running slow ካልክ ምን እያልክ ነው? ሰዓቴ ትዘገያለች ትንሽ። አይ እንዳልናገር ሰዓቴ ትንሽ ትዘገያለች፣ ወደ ኋላ ነው የሚቀረው፣ ሰዓቴ ትክክል አይደለም ነው። ስለዚህ ሰዓቴ ትንሽ ትዘገያለች፣ ሰዓቴ ትንሽ ትፈጥናለች እንላለን። My watch is running fast ትላለህ። My watch is running fast በምትልበት አይ ሰዓቱ ትንሽ ይፈጥናል። ሰዓቴ ምክንያቱም ሰዓቱ እንዳትል ሰዓቴ ነው። አንተ ያሰብከው ሰዓት የአንተ watch count ኡ ትንሽ ይፈጥናል፣ ትንሽ ይዘገያል። የአንተው ነው። መቼስ ሰዓት አንድ ነው። ትክክለኛ ሰዓት ከሆነ ትክክለኛ ነው። ስለዚህ ሰዓቴ ትንሽ ይዘገያል፣ ሰዓቴ ትንሽ ይፈጥናል። ሰዓቴ ነው የምትለው የራሴን ሰዓት እኮ ነው። ስለዚህ my watch is running fast፣ ሰዓቴ ትፈጥናለች። My watch is not adjusted ልትል ትችላለህ። My watch is not adjusted ማለት ምን ማለት ነው? ሰዓቴን አልሞላሁትም፣ አላስተካከልኳትም። ስለዚህ ችግር አለው ማለት ነው። ስለዚህ በዚህ አቆጣጠሩ ምናምን ነገር ስቆጥር ችግር አለው ነው። ስለዚህ my watch is not adjusted ነው። Adjust ማለት ማስተካከል ነው፣ የሆነ ነገርን ማስተካከል ነው። ስለዚህ my watch is not adjusted ካልክ ሰዓት አልሞላኋትም፣ አላስተካከልኳትም፣ ትክክል አይደለችም ነው። ሌላ I think my watch needs a new battery። I think my watch needs a new battery ካልክ ሰዓቴ አዲስ ባትሪ የሚያስፈልጋት ይመስለኛል። ትዘጋለች፣ ብልጭ ብላ ድርግም ትላለች፣ ብልጭ ብላ ድርግም ትላለች። ስለዚህ my watch is not adjusted or I think my watch needs a new battery፣ a new battery፣ ድንጋይ ጨርሳለች መሰለኝ ማለት ነው እንደማለት ነው። ስለዚህ ሌላ አሁን እስኪ ሰዓት ላይ dialogue እናደርገው። እስኪ ጭውውት ሰዓት ሰዎች እንዴት ይጠይቃሉ ምናምን ነገር የሚለው situation አለ። ሚስተር በሱ ፍቃድ አለ would likes to know the time። አቶ በሱ ፍቃድ ሰዓት መጠየቅ ፈልገዋል። ስለዚህ ሚስተር በሱ ፈቃድ would like to know the time። ስለዚህ ሚስተር በሱ ፍቃድ excuse me፣ ሚስተር በሱ ፍቃድ ምን ሊል ይችላል? Excuse me, could you tell me the time, please? Excuse me, could you tell me the time, please ብሎ ይጠይቃል በሱ ፍቃድ። ሌላ Mister X፣ ሌላ የሆነ somebody ን ጠይቋል። ስለዚህ Mister X ምን ይላል? Oh, I am sorry, my watch has gone wrong. Oh, "Oh, I am sorry, my watch has gone wrong" ካለ ምን እያለ ነው? My watch is gone wrong፣ አዝናለሁ፣ ሰዓቱ አይሰራም አለው። ሚስተር በሱፍቃድ ምን ይላል? Anyway, thank you። Anyway, thank you ማለት የሆነ service ሳታገኝ፣ የሆነ ነገር ሳታገኝ ስትቀር አይ ለማንኛውም አመሰግናለሁ። አሁን ለምሳሌ መልሶልሃል እኮ፣ አጥጋቢ የሆነ ነገር መልሶልሃል። ሰዓቱ እንደማይሰራ ምናምን፣ ሰዓቱ የሚሰራ ቢሆን ኖሮ ይነግር ነበረ እና ሰዓቱ እንደማይሰራ ተናገረ። ስለዚህ ምን ትላለህ? በሱ ፍቃድ anyway thank you፣ ለማንኛውም አመሰግናለሁ እላለሁ። Mister X ምን ሊል ይችላል? Never mind፣ ኧረ ችግር የለም። Never mind፣ never mind ማለት አይሰማኝ፣ ኧረ አታስበው፣ በቃ ችግር የለውም፣ አታስብ፣ ችግር የለውም፣ ችግር የለም፣ ችግር የለውም፣ አታስብ ማለት ነው። ስለዚህ ሌላ እስኪ dialogue እናድርግ። አሁን ይሄ ይመስላል። ስለዚህ ሚስተር በሱፍቃድስ again asks another person። ሚስተር በሱፍቃድ ደግሞ ሌላ ሰው ሊጠይቅ ነው። መጀመሪያ የጠየቀው ሰው አጋጣሚ ሰዓት አይሰራም ነው ያለው። ስለዚህ ሚስተር በሱፍቃድስ again asks another persons። ሚስተር በሱፍቃድ hi፣ የሆነ ሰው አይቷል። Hi ሜሲ፣ መሲ ልትሆን ትችላለች። ሜሲ ሊበል እስኪ ዝም ብለህ ሜሲ የሚባል ሰው ያየና "Hi, how are you?" እንዴት ነህ መሲ? መሰረት "Hi, I am doing well፣ ደህና ነኝ። Hi, I am doing well" ማለት ደህና ነኝ እንደማለት ነው። ስለዚህ በሱ ፍቃድ መልሻል። Could you tell me the time? Could you tell me the time? Could you tell me the time? ሰዓት ትነግረኛለህ? መሰረት ምን ልትላለህ? Why not? Why not? ለምን አልነግርህም ማለት ነው። Why not? It's 10 to 7. It's 10 to 7. ለሰባት ምን ስንት ጉዳይ ነው? 10 ጉዳይ ያለ እኮ ነው። ምን ችግር አለው? ስለዚህ ለ10 ሰዓት፣ ስለዚህ 10 ጉዳይ ነው ለሰባት ነው። ስለዚህ why not? It's 10 to 7፣ ለሰባት 10 ጉዳይ ነው። በቃ ነገረኝ ብሎ ዝም ብሎ አይሄድም። ሚስተር በሱፍቃድ "Thank you very much፣ በጣም አመሰግናለሁ" ብሎ ይሄዳል። እስኪ dialogue two ሌላ ጭውውት ምናምን ነገር እናድርገው። ሌላ ነገር somebody Mister X ምን ይላል? What time is it now? What is time it is now? What is time is it now ስንል አሁን ሰዓት ስንት ነው? አሁን ሰዓት ስንት ነው? ስለዚህ what time is it now? What time is it now ብሎ ይጠይቀዋል። Mister B ምን ብሎ ይመልሳል? It is a quarter past 8. A quarter past ማለት ሩብ አልፏል ከስምንት ማለት ነው። ስለዚህ it is a quarter past 8። ስለዚህ በፈረንጆች የምትረዱ ከሆነ ሁለት ከሩብ ነው። በእኛ በኢትዮጵያ ከሆነ ስምንት ከሩብ ነው እንደማለት ነው። ሁለት ከሩብ፣ ስምንት ከሩብ ብላችሁ። ስለዚህ "What time do you usually leave for school?" ብሎ ጠየቀው። አሁንም Mister A። ስለዚህ what time do you usually leave to school? What time do you usually leave for school? ወደ ትምህርት ቤት ስንት ሰዓት ነው የምትሄደው እንደማለት ነው። Mister B ይላል at 9 o'clock፣ 3 ሰዓት ነው። ወይም በእኛ ከሆነ at 9 o'clock ከሆነ 9 ሰዓት ነው እያለ ያለው። At 9 o'clock ብሎ ሀሳባቸውን ይጨርሳሉ። እስኪ dialogue ጭው ሶስት እናድርገው። Mister X: Excuse me, do you have the time? Excuse me, do you have, yes, do you have the time? እባክዎን ሰዓት ይዘዋል ማለት ነው። ሰዓት አለ፣ ሰዓት ይዘሃል እንዴ እንላለን አይደል? ሰዓት ይዘሃል እንዴ ለማለት excuse me፣ ይቅርታ አድርግልኝ፣ do you have the time? ይቅርታ አድርግልኝ፣ ሰዓት ይዘሃል? Mister B Y ምን ሊል ይችላል? Yes, it is just 8 past 30. It may be a little past Two. It may be a little fast though. It may be a little fast. ስለዚህ excuse me, do you have the time? Mr. Y: Yes, it is just 8:30. It may be a little fast though. አዎ፣ 2 ሰዓት ተኩል ነው። 2 ሰዓት ተኩል ነው። ሰዓቴ ትንሽ የምትቀድም ይመስለኛል እያለ ነው። ስለዚህ sure እያደረገለት አይደለም። 2 ሰዓት ተኩል ነው ወይም 8 ሰዓት ተኩል ነው። ነገር ግን ሰዓቴ ትንሽ የሚቀድም ይመስለኛል ብሎ ለመናገር yes, it is just 8:30. It may be a little fast though ሊል ይችላል። ስለዚህ ሰዓት በምንናገርበት ጊዜ፣ ስለ ሰዓት በምናወራበት ጊዜ በቀላሉ ሰዓት what is time እያልን ስለ ሰዓት መጠየቅ እንችላለን። ስለዚህ በሰዓት ዙሪያ ያዘጋጀሁት ትምህርት ይሄን ይመስላል። ይሄ ትምህርታችን from 90 days spoken English day 11 ነው። ስለዚህ እያልን እያልን እስከ day 90 ነው የምንደርሰው። ስለዚህ day 90 ስንደርስ ትንሽ እንግሊዝኛ የመረዳት አቅማችን፣ ትንሽ እንግሊዝኛ የማወቅና ለመናገር የምናደርጋቸው ጉጉታችንና ፍላጎታችን ትንሽ rise ሊያደርግ ይችላል። Rise ያደርጋል። ከአንደበትም ደግሞ እንግሊዝኛ ቃላቶች መውጣት ይጀምራሉ። After 90 days a little bit ጀማሪዎች ከሆናችሁ ትንሽ እንግሊዝኛችሁን ማውራት ምናምን ነገር hey, how are you ምናምን ነገር hello guys ልትል ትችላለህ። ስለዚህ what's time ልትል ትችላለህ። ስለዚህ ይሄ ትምህርት በጣም በተለይ spoken English ላይ በጣም መሰረታዊ የሆነ ትምህርት ነው እያየን ያለ ነው። እና ስለዚህ ዛሬ 11ኛ ቀናችን ነው። በሚቀጥለው በሚገርም ሁኔታ የሚቀጥለውን ትምህርት day 12 ላይ from 90 day spoken English day 12 talking about holidays ነው። Talking about holidays። ስለዚህ ስለ በዓላት መነጋገር ነው። ስለ በዓላት ነው የምናወራው በሚቀጥለው። ስለዚህ እስከዛ ቀን ድረስ ቻው። ስለተመለከታችሁ ስለተከታተላችሁ በጣም አመሰግናለሁ። ቻናሉን subscribe ያላደረጋችሁ ቻናሉን please subscribe አድርጉ። ለሌሎች እንዲደርስ share፣ comment፣ like በማድረግ ተባበሩ የሚል መልእክት አለኝ። መልካም ቀን።